የጻፈውን መረጃ ቲቪን በተመለከተ analyze አደረግኩት። ምን አለ? መረጃ ቲቪ ተቃውሞ ደረሰብኝ አለ እና የጎጃምን ጉዳይ ዝለለው ብሎ አለኝ። እኔ ደግሞ እምቢ አልኩት። ከዛ የደረሰባቸው ጫና መረጃ ቲቪን ለመዝጋት ሳይሆን ዘመድኩን በቀለን በተወሰነ መልኩ በቃ ጫና ደርሷል። ዘመድኩንን አስቁሙት ወይ ደግሞ አንሱት ምናምን የሚል ጫና ደርሷል። ዘመድኩንን ነጥለው መረጃ ቲቪ ደግሞ የራሱን ግምገማ ወሰደ። ዘመድኩን መረጃ ቲቪን እየለመነን ያቋቋመው ብዙዎቻችን እናውቃለን አደለ? ያው ራሱ እንደጻፈው ማለት ነው። አማራውም ዘመድኩን ለምሳሌ GoFundMe ሲፈለግ ዘመድኩን ይሰብስብ ነው የሚባለው። ለምን? አማራው ራሱ ዘመድኩንን ስለሚፈልገው። እኔ አሁን በዚህ ጉዳይ ዘመድኩንን ምናምን አልወቅስም። ራሱ አማራው ነው ዘመድኩንን የሚፈልገው የነበረው። GoFundMe ጥሩ ብር እንዲሰበሰብ ሁልጊዜ ዘመድኩንን መጥራት አለብህ። እንደዛ ሆኖ ያቋቋመው ሚዲያ ስለሆነ መረጃ ቲቪ ኤልያስ ክፍሌ፣ በተለይ ስለ ኤልያስ ክፍሌም የተወሰነ የምናገረው ነገር ይኖረኛል በኋላ፣ ቅርቃር ውስጥ ገባ። በአንድ መልኩ ዘመድኩን ይነሳ ምናምን የሚል ከፍተኛ ጫና ደርሶበታል። ዘመድኩን አደረጃጀቴን አጥቅቷል ምናምን የሚል ኃይል ዘመቻ ከፍቷል ዘመድኩን ላይ። ዘመድኩን ይዞ የሚመጣው የፖለቲካ ኪሳራ ለመረጃ ቲቪም ሊሆን ይችላል ብሎ ደግሞ ራሱ መረጃ ቲቪ ቁጭ ብሏል። ዘመድኩንን ሄዶ በስብሰባ አወሩ። እኔን አባሩኝ አላቸው። አይ አንተ የዚህ መረጃ ቲቪ ምናምን ባለውለታ ነህ። ምክንያቱም አስታውሳለሁ ኤልያስ ክፍሌ ከእስክንድር ጋር የመጀመሪያውን ፍጥጫ በገባ ጊዜ ኤልያስ ክፍሌ ከእስክንድር ጋር ነው መጀመሪያ የተጣለው። በነገራችን ላይ መረጃው ስላለኝ ነው ይህንን የማወራው። የእስክንድር ኃይሎች ኤልያስ ክፍሌ ላይ ዘመቱ ሊያጠፉት፣ መረጃን ቲቪን አፍርሰው ሚኒሊክ ቲቪ እንዲመሰረት ከጀርባ እየተሴረ ነበረ። ምክንያቱም መረጃ ቲቪ ለሁሉም ፋኖዎች somehow መድረክ እየሆነ ስለመጣ፣ ሚዲያውን የተቆጣጠረ ትግሉን ስለሚቆጣጠር ሚኒሊክ ቲቪ ገኖ እንዲወጣ መረጃ መመታት አለበት ምናምን በሚል ኤልያስ ክፍሌን መምታት ተፈለገ። በዛ ወቅት ከኤልያስ ክፍሌ ጎን በዋናነት የቆመው ዘመድኩን በቀለ ነው። ኤልያስ ይህንን አይረሳም። መረጃ ማለት ዘመድኩን እስኪመስል ድረስ ገንዘብ እየለመነ ከአማሮች ነው ገንዘብ የሚለምነው። ዘመድኩንም ግን ደግሞ በግለሰብ የተዋለለትን ውለታ ሊረሳ አይችልም። ስለዚህ ዘመድኩንን እንደሆነ ነገር ወደ ጎን ማውጣት አልፈለጉም። ስለዚህ ምን አይነት ውሳኔ ወሰኑ? አይ አንተን አናወጣም፣ በቃ ለተወሰነ ጊዜ ከሳተላይት እንወርዳለን አሉ። ከሃዲ መሆን ስላልፈለጉ ማለት ነው። ዘመድኩንን እንደ ሸንኮራ አላምጠው እኮ ማንኛውም እንደሚያደርገው መጣል ይችሉ ነበር። ብዙ አደረጃጀቶች እንዲህ ያደርጋሉ አይደል? አደረጃጀቶች እንዲህ ያደርጋሉ አይደል? ጫና የማህበረሰብ concern አሳስቧቸዋል። የጎጃም አማራ ፋኖን ወይም ደግሞ የጎጃም ህዝብ ምናምን በሚመስል ደረጃ dissatisfaction አለ። ድርጅቱ ሊፈረካከስ ነው፣ ዘመድኩን እንደዚህ ሊያደርግ ነው ምናምን የሚሉ ዘመቻዎች ነበሩ ከሚጽፈው ነገር አንጻር። ስለዚህ ያ ነገር የህዝብ concern ስለሆነ መስማት አለብን። ማባረር ወይ ራሳቸው ከአየር መውረድ ነበረባቸው። ራሳቸው በራሳቸው ወሰኑ ከአየር እንወርዳለን ብለው። አሁን እዚህ platform ላይ ጭቅጭቁ ምንድን ነው መንስኤው ያልገባኝ። ዘመድኩን ላይ መዘመት አልነበረበትም ከሆነ ያልዘመትን ሰዎች አለን። የዘመቱት ሰዎች ደግሞ የራሳቸው ምክንያት አላቸው። አንዳንዱን ምክንያት ምናምን ስታይ በዛ ደረጃ ተጽዕኖ መፍጠራቸው ምናምን እሱ ሌላ ጉዳይ ነው። ጠንካራ አደረጃጀት ወይ አለ ወይ ተሰሚነት ያላቸው ሰዎች ሄደው መረጃ ቲቪ ላይ ጫና አድርገዋል። ያደረጉት ግን ዘመድኩን የሚባልን ሰው ወይ አስቁሙት ነው ያሉት ወይ አንሱት ነው ያሉት። ኤልያስ ክፍሌ ደግሞ የበላበትን ወጪት ሰባሪ ስላልሆነ እሱን ከማነሳ እኛ እንወርዳለን አለ። መረጃ ቲቪ እኛ እንወርዳለን ብሎ በመወሰኑ አሁን ጥያቄውን የጠየቁት አካላት ተወቃሽ ሊሆኑ ይችላሉ ወይ? ለምሳሌ የአማራ ፋኖ በሸዋ ላይ እንዲህ አይነት ዘመቻ ቢከፍቱ አንተ ዘመድኩን ላይ የፕሮፓጋንዳ ቅልበሳ ወይ ምናምን አንተም ዘመድኩን ላይ ዘመቻ አትከፍትም ወይ? የአማራ ፋኖ በጎንደር የሚመስል ተናገረ ተብሎ በታሰበ ጊዜ።
የጎንደር ልጆች መረጃ ቲቪ ላይ በሚችሉት አቅም ጫና ለማሳደር ሞክረዋል። For some reason አልቻሉም። ዘመድኩንን በዛ ደረጃ መረጃ ቲቪ ጫናውን feel አላደረገውም ነበር ያኔ። መሬ ወዳጆ ላይ እኛ በምንደግፈው የአማራ ፋኖ በወሎ አደረጃጀት ላይ ዘመድኩን ተመሳሳይ ዘመቻ ቢጀምር የወሎ ልጆች ልበል፣ አሁን ባለው ቋንቋ ነው የማወራው፣ ምክንያቱም መሆን ያለበት አማሮች ነው መሆን ያለበት አይደል? ግን የተለየ concern አለን የሚሉት አሁን የአካባቢው ተወላጆች ስለሆኑ የመሬ ወዳጆን ነገር ለማስጠበቅ ዘመቻ አያደርጉም ወይ? ዘመድኩንን እንዲያስቆም? ዘመድኩንን እንዲያስቆም የሚደረገው የዘመቻ ጫና ደግሞ መረጃ ቲቪ ላይ ጫና አምጥቶ ከሳተላይት ወርዳለው ካለ ምኑ ነው ስህተቱ? እስኪ እሱን ንገሩን። ምክንያቱም እኔ honestly መረጃ ቲቪ እንዲወርድ፣ መረጃ ቲቪ የአማራ እምባ የተነገረበት መስኮት ነው። ኤልያስ ክፍሌ፣ ስለ ኤልያስ ክፍሌ አንድ ነገር ልናገር። የግንቦት ሰባት ደጋፊ ስለሆነ ብዙ ጊዜ እንዲህ አድንቀናቸው አናቅም። ተቋም መፍጠር ላይ ግን በጣም አደገኛ ሰው ነው። መረጃ ቲቪን እኮ አማራ የሳተላይት ቴሌቪዥን ባልነበረው ወቅት በቃ በድፍረት ወጥቶ እኮ ነው የፈጠረው። ተቋም ይፈጥራል። ኤልያስ ክፍሌ በጣም politically stubborn የሚባል ሰው ነው። ቶሎ ድል የሚፈልግ አይነት ሰው ነው። እኔ የማውቃቸው ለምሳሌ በግንቦት ሰባት 6 ወር ነው የምሰጣችሁ አለ። አንድ ወቅት ላይ ገንዘብ አምጡ ሲባል እንሰጣለን ምናምን አለ እና በ6 ወር ውስጥ ግን ለውጥ ካላመጣችሁ እናንተ ላይ ነው የምዘምተው ብሎ ከዛ ዘመቻ ጀመረ። መተቸት ጀመረ መሪዎችን አንስቶ። እኔ ያኔ የግንቦት ሰባት ደጋፊ አይደለሁም። በዚህ የሚታወቅ ነው። የውጤት ሰው የሚባል ነው። መረጃ ቲቪን practically ተጨባጭ ሊሆን በሚችል መልኩ የፈጠረ ነው። በዚህ መረጃ ቲቪ ደግሞ የወለጋ አማራ ቁስል ተነግሮበታል። የአማራ ፋኖ ትግል ተደራጅቶበታል። Of course አንዳንድ ጊዜ ትችቶችም ቀርበዋል፣ ስድብ ቀርበዋል። ዘመድኩንም መረጃ ቲቪ ላይ ካለው አስተዋጽኦ አንጻር በሱ editorial policy ውስጥ ጣልቃ እንደማይገቡ ስለተስማማ እንደፈለገ አድርጎ ፕሮግራም ይሰራል፣ ይተቻል ምናምን። ሚዲያው መውረዱን ግን አማራው like እጁን ነው የቆረጠው። እኔ በዚህ ምንም አልስማማም። መረጃ ቲቪ ሲወርድ ሞገስ ነው አብሮ የወረደው። መረጃ ቲቪ ሲወርድ ሌሎች አማሮች ናቸው አብረው የወረዱት። መረጃ ቲቪ እንኳን ሌሎች ወደፊት እኛ እንኳን የራሳችንን ሳተላይት ምናምን እንትን እስክንል ልንመጣ የምንፈልግበት platform ነበር። እኔ በመረጃ ቲቪ ነበር መምጣት የምፈልገው፣ አስብ ነበር። ግን ደግሞ እንዴት ከሁለት angle ማየት አቃተን? ዘመድኩን ባደረገው ዘመቻ ልክ ዘመድኩን ላይ የዘመቱት ኃይሎች አለመዝመት ይችሉ ነበር ወይ? ዘመድኩን ላይ እኔ አልዘመትኩም፣ የተወሰነ ሰው ምናምን ምናምን አልዘመተም። የዘመቱት ኃይሎች ዘመድኩን ላይ ምንድን ነው ማለት አስረስ ማረ የሚሆን ወይ አደረጃጀቱ ጥያቄ ምልክት ውስጥ ገብቷል ብለው ካሰቡ ዝም ብለው ቁጭ ማለት ነበረባቸው ወይ? መሬ ወዳጆ ቢነካ እንደዛ ነው ሃይሚ የምታደርገው ወይስ ኢንጂነር ደሳለኝ ቢነካ አባት ሀገር እንደዛ ነው ወይ የምታደርገው? በዛ ተያይዞ መረጃ ቲቪ ለወሰነው ውሳኔ ግን የሄድንበት ርቀት ትክክል ነው ወይ? እስኪ አባት ሀገር እዚህ ላይ መልስ ስጠኝ። በጣም ከቅንነት ነው ግን ይህን ጥያቄ ያነሳሁት። ለምን እዚሁ ተነጋግራችሁ እንድትወጡ ስለምፈልግ ነው። አባት ሀገር ቀጥል። ይቅርታ ስላስረዘምኩኝ።
እሺ ዩሪ፣ በጣም አመሰግናለሁ። በነገራችን ላይ ዩሪ፣ ዘመድኩን ከወንድሞቻችን ጋር ያለው ሚስጥር ያክል እኔ የለኝም። ይህንም 100% ነው የምነግርህ። እያንዳንዱ ከመሪዎች ጋር ስልኩ አለው፣ record አለው፣ ያወራል፣ መረጃ አለው። ከዛም ደግሞ ሲቀጥል ዘመነ ካሴ እኮ የምንደግፈው የምንወደው አማራው መረጃ ቲቪን ውጡ በገንዘብ አግዙ ብሎናል። አግዙ ብሎ ነው በቃ። ስለዚህ ከበፊቱ እኔ የቆቱ ኦሮሞ ነኝ ሲል ዘመድኩን ያልተቃወመ አማራ ፋኖች ውስጥ ወስዶ ገብቶ ሲያስታርቅ ሲደዋወል፣ ከዛም ውስጥ ያሉት መሪዎቻችን መረጃን ቲቪን አግዙ ሲሉን ነበር። ተቀበለ። ህዝቡ እያገዘ ነው ያለው። ዛሬ ምን ተከስቶ ነው እንደዚህ የሆነው? እኔ ደግሞ ዘምቷል እኮ፣ ሁሉም ላይ ዘምቷል። ገና እነ ኢንጂነር ደሳለኝ ላይ እመጣለሁ ብሏል። እኛ ወጥተን ሀሳብ አልሰጠም። የማቆም አቅም የለንም፣ አናቆምም። ስለዚህ ቢያንስ ልንወቅስ ነው የምንችለው እንጂ መረጃ ቲቪን አናዘጋም። የአማራው ሚዲያ ስለሆነ ይዘጋ የሚል አማራ ያለ አይመስለኝም። ስለዚህ እኔ ይዘጋ እኔ በራሴ
ይችን ግልጽ ጥያቄ መልስልኝ። ኢንጂነር ደሳለኝ ላይ ዘመድኩን ልክ አሁን በከፈተው ደረጃ ዘመቻ ቢከፍት ዝም ነው የምትለው አንተ? ኢንጂነር ደሳለኝን defend ለማድረግ፣ ዘመድኩንን ለማስወረድ፣ ለማጥቃት ምናምን ምንም አታረግም?
መቃወም እችላለሁ። ሚዲያውን ግን አላዘጋው።
No፣ ሚዲያውን እርሳው። ቆይ ዘመድኩንን ነው የምልህ። ዘመድኩንን ከሚዲያ ለማውረድ ትሰራለህ አትሰራም? በዚህ ደረጃ ኢንጂነር ደሳለኝ ላይ ዘመቻ ቢከፍት።
ዘመድኩን እኔም ዘመቻ የምጀምረው ከሚዲያው ላይ ለማውረድ አይደለም፣ እሱም ፈቀቅ ለማድረግ ነው እንጂ ሚዲያ አዘጉ አልልም ነው እኔ ዩሪዬ።
No፣ ሚዲያውን አዘጉ ሳይሆን ዘመድኩንን አውርዱት የሚል ዘመቻ አትከፍትም ማለት ነው። በቃ አሁን ያንተ አቋም ዘመድኩን ቢተችም በዚህ ደረጃ ቢኖርም ደሳለኝም በዚህ ደረጃ ቢተቸው ችግር የለብህም ማለት ነው።
እኔ አልልም። አዎ፣ እንዲያውም ዩሪዬ ስራ ካለው ኢንጂነር ደሳለኝ ለምሳሌ ይደዋወላሉ። እኔ የምደዋወለውን ያክል ሁሉም መሪዎች ጋር ስለሚደዋወል እንዲያውም ስራ ካለው ያጋልጠው። ገብቷል። ስራ ካለው ፈስ ያለበት ዝላይ አይችልም ነው። ኢንጂነር ደሳለኝ መሪ ነው። የውስጥ ሴራ ካለው ገብቶ ይለጥልጠው። እኔ ምንም የምወግነው ነገር የለም። በቃ ገብቷል። በቃ ይደዋወላል። Record አድርጎታል። መረጃ አለው ዘመድኩን። በቃ ከኔ በላይ እያወራው ነው አይደለ? ስለዚህ እኔ ገብቼ ለምን እንደዛ አለ ብዬ አልልም። ስራ ካለው ገብቼ የማጣራት ስራ ነው የምሰራው። በቃ ይሄ ሀቅ ነው።
አንደኛው የአማራው ሕዝብ መላቀቅ ያለበት በብሔራቸው አማራ ያልሆኑ ሲመቻቸው በዚህ ህዝብ ነግደው ኑሯቸውን እየኖሩ፣ by the way እኔና ዩሪ በ group ዘመድኩን በቀለን ስናወራው ድምፅ ስላለ ላወራችሁ፣ ራሱ ደውሎልን ነበር። እኛ አላወራንም። ራሱ ደውሎልን በ group ስናወራው ዘመድኩን በቀለ የሚያገኘው በሚዲያ የሚያገኘውን ገንዘብ ገንዘቡን edit የምታደርግለት ሰው ቀጥሮ ሁሉ እንደሚያሰራና 5 ሳንቲም ፖስታውን የምትከፍትለት፣ ገንዘቡን የምትሰበስብለት፣ edit የምታደርግለት፣ ለመንግስት የሚሰጠውን ሰጣ ቀሪውን በአካውንቱ የምታስገባለት ቀጥሮ የሚንቀሳቀሰው መሆኑን ለእኔና ለዩሪ ነግሮናል። Means ይሄ ሚዲያ ለሱ እንጀራው ነው። የአማራ ህዝብ ለምሳሌ ቴዲ ሐዋሳ ቤት ገብቶ ምንድን ነው ያለው? ዘመድኩን በቀለ የአማራ ትግል ቢቆም ምንድን ነው ማድረግ ያለብኝ በሚል አሜሪካን ሀገር የሄድኩ ጊዜ የስራ ልምድ ኮርስ ወስጄ መጥቻለሁ ብሎ የተናገረውን ሰምታችኋል። በትክክል ካልተናገርኩት ድምፁን እከፍተዋለሁ። Means የአማራ ትግል ለእሱ እንጀራው እንደሆነ ማነው ቴዲ ሐዋሳ ቤት የአማራ ትግል ነገ ቢያቆም ምንድን ነው የምሆነው በማለት ተጨንቄ አሜሪካን ሀገር የሄድኩ ጊዜ ኮርስ እንዴት ቢዝነስ እንደሚሰራ በሚል ኮርስ ተምሬ መጥቻለሁ በማለት በአደባባይ ይህንን ጆሮውን ከፍቶ የማያዳምጠውን በጩኸት ብቻ የሚመራውን ወይ እንደ ከብት የሚነዳውን የአማራን ብሔርተኛ በዚህ ልክ ሲነግረን ማንም ሰው ምን እያለ ነው ብሎ የጠየቀ የለም። ሰው ለዘመድኩን በቀለ የአማራ ሕዝብ እንጀራው ነው። እንጀራው ስለሆነ የአማራ ብሔርተኝነት፣ የአማራ ትግል፣ የፋኖ ትግል እንጀራው ስለሆነ በምንም መልኩ ይህ ትግል ካበቃ ጥግህን ያዝ ሊባል እንደሚችል ስለሚያውቀው፣ ማውራትም እንደፈለገ ሚዲያ ላይ መስራት እንደማይችል ስለሚያውቀው ጠንካራ የሆኑ አደረጃጀቶችንና መሪዎችን በመምታት የልጆቹን ማሳደጊያ በማስቀጠል ላይ ነው ያለው። እኔ ደግሞ ይመሩኛል ብዬ ያልኳቸው መሪዎቼና ድርጅቴ ሲመታ ከነስህተታቸውም ቢሆን እንኳ ስህተት ካለባቸው ለእኔ ሊሞት የወጣውን ጀግናዬን እና ምንድነው ድርጅቴን መጠበቅ እንጂ በእኔ ስም ልጆቹን የሚያሳድግ የ social media ነጋዴ እንደፈለገው በመሪዎች ላይ እንዲጨማለቅ አልፈቅድለትም። So fail ያደረጋችሁት እናንተ ናችሁ። የጎጃም አማራ 21 ክስ ከመጀመሪያ ቀን ጀምሮ ሲከሰስ፣ የጎጃም አማራ ሳይሆን የጎጃም አማራ ፋኖና መሪዎች ሲከሰሱ አብዛኛው የአማራ ብሔርተኛ ይሄንን ክስ የግለሰብና ተራ ክስ በማድረግ እንዳላየ አልፎታል። ምንድን ነው ይሄንን ክስ የእኔና የዘመድኩን ወይም የጀግናው የአስረስ ማረ ዳምጤ የግለሰብ ጫጫታ በማድረግ ይሄንን ከፍተኛ የሆነ የ genocide ክስ በዝምታ ላሽ ብላችሁ ታልፋችኋል። እነማን ናቸው? ብሔርተኛ ነን የምትሉ ሰዎች ማለት ነው። So እኔ ከማን ጋር ነው የምታገለው? ለምሳሌ ዘመድኩን በቀለ ገና ከመጀመሪያ ቀን ጀምሮ የአማራን ህዝብ የጎጃም አማራ ፋኖን ሲከስ ቤተልሔም ዳኛቸው ብሎ ስሜን አልጠራም። ለረጅም ቀን ክሱን ያቀርብ የነበረው በአማራ ፋኖ በጎጃምና በመሪዎች ዘንድ ነው የነበረው። ለምሳሌ ክሱን አቀርባለሁ። 21 ክሱን አጠር አጠር አድርጌ ለማውራት ሞክራለሁ። አንደኛ፣ የአማራ ፋኖ በጎጃም በዘመድኩን በቀለ የተከሰሰው ማለት ነው። አንደኛ፣ አመራሩ አዲስ አበባ ባህር ዳር ቤት እየሰራ ነው። አመራሩ ብአዴን ነው። ድርጅቱ በአገው ሸንጎ ተጠልፏል። አራተኛ፣ አማራውና ኦርቶዶክሱ እየተጨፈጨፈ ነው። አምስተኛ፣ ፋኖ መስጅድ ቤተ ክርስቲያን እየገባ ይገድላል። ስድስት፣ ፋኖ ኬላ ሰርቶ ህዝቡን እያማረረ ነው። ሰባት፣ ከፈረንጁ የጎጃም ጉብኝት በኋላ ጦርነቱ እና ምርኮኛ ቀረ። ስምንት፣ የራሱን የአማራ ወገኖችን ብአዴን ብሎ የሚረሽነው የጎጃም ፋኖ የመከላከያ ምርኮኞችን አብልቶ አጠጥቶ ይሸኛል። ዘጠኝ፣ አማራው በ system ከጎንደርና ከጎጃም እየጸዳ ነው። የጎንደሩ በባየና ሀብቴ ጥምረት መስመር ይይዛል ይላል። እዚች ላይ ነጥብ ያዙልኝ። የጎንደሩ በባየና በሀብቴ ጥምር መስመር ይይዛል ይላል። 10ኛ፣ ለምን ገመገምከኝ ብሎ እንደነ ደሳለኝም በሸዋ እየረሸኑ ነው ይላል። 11ኛ፣ የጎጃም አማራ ፋኖ የአማራንና የኦርቶዶክስን ቁጥር ለመቀነስ አደገኛና ቀፋፊ በሆነ መልክ እየሰራ ነው። 12ኛ፣ የአማራ አንድነት እያደናቀፈ ያለው የአማራ ፋኖ በጎጃም ነው። ሌሎቹ ሶስቱ እንደውም ከጎጃም ውጭ አንድነትን መሰረታለን እያሉ ነው። 13ኛ፣ በአማራ ፋኖ በጎጃም ውስጥ የራሱ አደገኛ ቡድን እየገነባ ያለው ኃይሎች አሉ። እነሱም የተሰደዱ ብአዴኖች፣ እራሳቸው ብአዴን፣ ትሪፕሌዎች፣ የአማራ የአሜሪካ የደህንነት ክፍልና የከሰረው fake ኢትዮጵያዊ ይላል። 14፣ እነ ዝናቡ ይመሩት የነበረው እዝ ጥሩ ስራ እየሰራ ነበረ። ዘመነና አስረስ ሲቀላቀሉ ተዳከመ። 15ኛ፣ በጎጃም አገው ምድር ልጆች እየተማሩ በጎጃም አገው ምድር የጎጃም አገው ምድር ልጆች እየተማሩ ሁሉ ነገር ሰላም ሆኖ ባለ የጎጃም አማራው ክልል ምንም ነገር የለም፣ ስቃይ ላይ ነው። ውጊያው የጎጃም አማራና ኦርቶዶክስ በሚባል ቦታ ነው። 16ኛ፣ በምስራቅ ጎጃም ብቻ 599 ኦርቶዶክሳውያን መምህራንና የአብነት ተማሪዎች ተረሽነዋል። 17፣ አብዛኛው የጎጃም ፋኖ አመራሮች የጆሮ ጉትቻ፣ የጣት ቀለበት፣ አንገት ሐብል፣ አምባር፣ የእጅ ሞባይል ጭምር ይዘርፋሉ። 18፣ የጎጃም አማራ እያስለቀሰ እየዘረፈ ከመከላከያ ጋር እየተሰማጠረ የጎጃምን እያወደመ ነው። ጎጃምን እያወደመ ነው። አገው ሸንጎ ጋር በመሆን የጎጃም አማራን አገውን ቁጥር እየቀነሰ ነው። 19፣ በጎጃም ብርጌዶች ዘረፋ ላይ ነው የተሰማሩት። የጎጃም ብርጌዶች ዘረፋ ላይ ነው የተሰማሩት። 20፣ ምስራቅ ጎጃም ፓትርያርክ መርቶ ቁጭ ብሏል። ይሄ ከፋኖ ጋር ምን ያገናኘዋል? 21፣ የጎጃም አማራ ፋኖ መምህራንን እየረሸነ ነው በማለት ጃልቆቱ ዘመድኩን በቀለ የአማራ ፋኖ በጎጃምንና አደረጃጀቱንና መሪዎችን በዚህ ልክ ከሷል። ይህንን ክስ ሲያቀርብ እኔ ቤተልሔም ዳኛቸው ለምን አደረጃጀት ትነካለህ፣ መሪዎችን ትነካለህ ብዬ ጥያቄ ሳቀርብ መነካት የማይፈልገው የሚፈራው ዘመድኩን በቀለ personally ቤተልሔም ዳኛቸውን አጠቃ። ከመጀመሪያ ጀምሮ ቤተልሔምን አላጠቃም። ከመጀመሪያ የመጣው በአማራ ፋኖ በጎጃም በአገውና በጎጃም ህዝብ አማራ መሀል መሰላል የሆነውን ወይም ሰንሰለት የሆነውን ፋኖ የቆየ ሞላን በቀጥታ አጠቃ። ለምን አጠቃ ካላችሁ የዚህ ሰውዬ ጥቃት የአማራ ፋኖ በጎጃምና መሬት ላይ ያለውን የአገው ህዝብ በከፍተኛ ደረጃ ሊከፋፍልለትና በጎሪጥ ሊያስተያይለት የሚችል መንገድ መሆኑን ስላወቀ ያንን በቀጥታ አጠቃ። ሲቀጥል ጥላሁን አበጀን አነሳ። በቀጣይ ይሄን ነገር ድርጅትና መሪዎችን መነካት የለባቸውም ብለን ስንነሳ እኔን አነሳ፣ አስረስን አነሳ።
አርበኛ ዘመነ ካሴ እየተጠበቀ ያለው በልጁ ብቻ ነው በማለት አርበኛ ዘመነ ካሴ ለብቻው ተገፍቶ እስር ቤት እንዳለ፣ በመጨረሻም ከትናንትና ወዲያ እንኳን አደረሳችሁ ብሎ አርበኛ ዘመነ ካሴ ለዲያስፖራው ባስተላለፈው መልእክት ላይ ተገዶ መሳሪያ ተደቅኖበት እንደሆነ እንጂ በፍቃዱ እንዳልተናገረ አድርጎ በዚህ ደረጃ የአማራን ትግል፣ ምክንያቱም የጎጃም አማራ ትግል የአማራ ትግል ነው ብላችሁ የምታስቡ ከሆነ በዚህ ልክ ድርጅቱና ወንድሞቻችን ሲከሰሱ መግለጫ መውጣት አለበት ወይም ደግሞ ይሄ የግለሰብ ቡጥ ቡጥ ነው በማለት ያለፋችሁ ሰዎች ልታፍሩ ይገባል። በመጨረሻም አመራሮች ደጋፊ ሲያጡ፣ የሚጮህላቸው ሲያጡ ወጡ ተናገሩ። በዓልን አስመስ ዝናቡ ፋኖ ዝናቡ ወጥቶ ተናገረ። አስረስ ማረ ዳምጤ ወጥቶ ተናገረ። አርበኛ ዘመነ ካሴ ወጥቶ ተናገረ። ብዙ ፋኖዎች ወጥተው በፌስቡካቸው የቻሉትን ሁሉ ነገር አደረጉ። ያንን ሲያደርጉ ማዳመጥ ያቃተው fake ብሔርተኛው ነው እንጂ ቤተልሔም አይደለችም። ቤተልሔምማ ፋኖ አሰግድ ሲነካ ማን አባቱን የነካው ብዬ ወጥቼ ለወራት ለአመታት የጮኩ ሰው ነኝ። ምሬ ወዳጆ ተነካ ብዬ፣ ምሬ ወዳጆን እንዴት ይነካል ብዬ ከነ አዲስ ታይምስ በሏቸው ከዚህ ከግንባሩ ሰዎች ጋር ወጥቼ ለአመታት የታገልኩ ሰው ነኝ። በጎንደር አማራ ፋኖች እነ ሳሚ እነ ባየ ቀናው ሲመጡ ሳሚ ፋኖ ሳሚ ጎንደር ላይ ይሄን አደረገ በሚል fake የሆነ ቪዲዮ ተሰርቶ በካራቴ መታ ምናምን ተብሎ ሲወጣ profile ቀይረን ወንድማችን መነካት የለብንም ብለን ፌስቡክ ላይ ወጠን ለወንድሞቻችን የቆምንነን። ዛሬ አርበኛ መሳፍንት ሲመጡ ከአርበኛ መሳፍንት ጋር የቆምንነን። ብሔርተኛዋ ጥርት ያልኩ አማራ እኔ ቤተልሔም ዳኛቸው ነኝ። ሲሞቃችሁና ሲበርዳችሁ፣ ሲመቻችሁና ሳይመቻችሁ መርጣችሁ ደጋፊና ነቃፊ የሆናችሁ፣ ከፍ ሲል ደግሞ አጀንዳ ለማስቀየር ያለውን አጀንዳ ይዛችሁ ከመታገልና ስህተታችሁን ከማረም ይልቁንስ ራሳችሁን ጻድቅ አድርጋችሁ እንደገና እኔን ለመኮነን ሆነ መሬት ላይ ያሉ አመራሮች እየጮሁበት ያለውን ጉዳይ ለመኮነን የመጣችሁ ሰዎች እናንተ ናችሁ ልታፍሩ የሚገባችሁ ብዬ አስባለሁ። ሌላው ስለ መረጃ ቲቪ ላውራ። አብዛኞቻችሁ የአማራን ትግል የያዝ ነው የሚመስላችሁ እዚህ ምንም በጣት የማንቆጠር ጥቂት ጎጠኞችና መሀይሞች ነን የምንመስላችሁ አይደለም። ትልቁን የአማራን ትግል የያዙት ብዙ ባለሀብቶች፣ ምሁራኖች፣ በየቦታው ያሉ ትግሉን በቀጥታም ሆነ በተዘዋዋሪ የሚደግፉ ብዙ ሰዎች አሉ። እነዚህ ሰዎች ዘመድኩን በቀለ እያደረገ ባለው ዛሬ ሳይሆን ለረጅም ጊዜ በመረጃ ቲቪ ላይ ቦርዱ ሳይቀር ከአንዴ ሁለቴ ዘመድኩን በቀለን ስብሰባ ጠርቶ እየሄድክበት ያለው መንገድ ትክክል አይደለም፣ አስተካክል በማለት ግምገማ አድርጎበት ነበር። ጎጃም ላይ ስለመጣ አይደለም። ጎጃም ላይ እንደውም ሲመጣ ትግሉን ተራ ፕሮፓጋንዳ፣ የቤተልሔም አባት ጠንቋይ ነው፣ ቤተልሔም ሸርሙጣ ነበረች፣ ዛፍ ስር ትተኛ ነበር፣ በስሙኒ ትደረግ ነበረ ምናምን የሚል ፍጹም ሚዲያውን ሊመጥን የማይችል ተራ ፕሮፓጋንዳ ስላወራ ምናልባት ህዝቡ በመጮሁና ቀደም ሲል የተነሳ ጥያቄ ስለነበረ መረጃ ቲቪ ራሴ የጥሞና ጊዜ ያስፈልገኛል በማለት ዘፈኖችን ፕሮግራም አላስተላልፍም፣ አንዳንድ ማስታወቂያችን እሰራለሁ፣ የጥሞና ጊዜ ያስፈልገኛል በሚል መረጃ ቲቪ ሚዲያውን ለተወሰነ ጊዜ አቆይቶታል። So መረጃ ቲቪ ሊደነቅ ሊመሰገን እኮ ነው የሚገባው። ምክንያቱም እነዚህ ሰዎች ከአብዛኞቻችን ቁራዎች ወይ ደግሞ አስመሳዮች የተሻለ እኛ በሚዲያችን ህዝብን ሊጎዳ የሚችል፣ ምክንያቱም ይሄ መረጃ ቲቪ መሬት ላይ ወርዶ ፋኖች የሚያዳምጡት፣ እናቶች የሚያዳምጡት፣ አባቶች የሚያዳምጡት፣ ምስኪኑ ህዝብ እንደኛ ዝም ብሎ በገባውና ባልገባው ልክ የሚያንቃርር ሳይሆን ቁጭ ብሎ ቡናቸውን እየጠጡ especially በቤተ ክርስቲያን ዙሪያ የመጣ ሰው ስለሆነ ዘመድኩን በቀለን እናዳምጥ ብሎ የሚያዳምጥ ህፃን፣ አዋቂ፣ ሽማግሌ፣ አሮጊት ስላለ ይሄ ሚዲያ ከጥቅሙ ይልቁንስ ጉዳቱ የሚያመዝን ከሆነ በዚህ ሰውዬ የተነሳ እኛ ይሄን ጉዳይ መመልከት አለብን በማለት የጥሞና ጊዜ መውሰዳቸው ለምንድን ነው ክፋት የሆነው ነው ወይስ የአማራ ፋኖ በጎጃም መመታት አለበት፣ በሚዲያ ድርጅቱ ፈርሶ አማራ እንደ አማራ ጠንካራ የተባለውን ተቋም ማጣት አለበት ብላችሁ ስለምታስቡ ነው ዛሬ መረጃ ቲቪ መውረድ የለ? መረጃ ቲቪ እኮ አብይ አህመድ አስወርዶት እኮ 3 ወር ተዘግቶ ነበረ። ስንቶቻችሁ ናችሁ ያኔ አብይ አህመድ አስወርዶት 3 ወር የተዘጋ ጊዜ ይህንን ሚዲያ ለማስመለስ የሰራችሁት? እኔ ለምሳሌ በ group ውስጥ ሆነን ይህን ሚዲያ ለማስመሰል ትዕግስት የምትባልም አንድ እህቴ የነበረች ብዙ ስራ ሲሰራ ነበር። ዛሬ ለዚህ ለመረጃ ቲቪ ላይ ባለቤት ነን ብላችሁ የምትጮሁ ሰዎች ይሄንን መረጃ ቲቪ ስለመደገፍ ለመሆኑ $10 ከፍላችሁ ታውቃላችሁ? የእውነት ደግፋችሁ ታውቃላችሁ? Evidence አምጡ ብትባሉ evidence ታመጣላችሁ? አታመጡም። ለምን አታረጉትም? Even ም በእርግጠኝነት መረጃ ቲቪ የሚተላለፈውን የዘመድኩን በቀለን የሚሆን የሌሎችን የፋኖ ወንድሞቻችን የሚሰሩትን ስራ አብዛኞቻችሁ ተመልክታችሁ አታውቁም። የእናንተ ትልቁ ነገር social media ቲክቶክ ላይ ቤት ከፍቶ የራሳችሁን ሰው ማሳደድና መውጋት ብቻ ነው የእናንተ ትልቁ ስራ። በነገራችን ላይ even ኢትዮ ፎረም ላይ ወይም አንዳንድ ቦታ ላይ እንኳ ተነግረው አማራውን ሊጎዱ የሚችሉ ነገሮች እንኳ አጀንዳ ይዘን ስንመጣ አብዛኞቻችሁ በመገረም ነው የምታዳምጡን። ምክንያቱም ሚዲያ ዙራችሁ ፈልጋችሁ ምን እየተደረገ ነው ብላችሁ አጀንዳ የጠላቶቻችንን ቤትም ስለማትመረምሩ ማለት ነው። So በመረጃ ቲቪ እየሆነ ያለውን ነገር በእርግጠኝነት ብዙዎቻችሁ አይታችሁት አታውቁም። ግን ምንድን ነው፣ የመረጃ ቲቪ ባለቤቶች ተራ ሰዎች አይደሉም። በነገራችን ላይ ዘመድኩን በቀለ መረጃ ቲቪን አልከፈተም። ዘመድኩን በቀለ መረጃ ቲቪ እድል ሰጠውት ወጥቶ ተቦተረፈበት እንጂ መረጃ ቲቪ የተከፈተው ፍጹም ዘመድኩን በቀለ ወደዚህ ምድር ማለት ወደ ሚዲያ ወጥቶ ከመቀላቀሉ በፊት ነው። ከዛ በፊት በጣም ብዙ ሰዎች መረጃ ቲቪ ላይ ሰርተዋል። መረጃው ከሌላችሁ መረጃ ቲቪ የቅርብ ጊዜ አይደለም፣ ረጅም ዓመቱ ነው። በእርግጥ ዘመድኩን በቀለ እድል ሰጠውት ወጥቶ እዛ ሚዲያ ላይ ሰርቷል። ከኢትዮ 360 ሲሰሩበት ነበረ። ብዙ ሰዎች ሲሰሩበት የነበረ መረጃ ቲቪ አንድ ቲቪ አይደለም፣ ሳተላይት ነው። ብዙ የአማራ ምንድን ነው ጋዜጠኞች ተቋማት ሳይቀር እነ ጋሻ ሚዲያን በሏቸው በጣም ብዙ ሚዲያ ከመረጃ እንትን ሳተላይት የአየር ሰዓት በመግዛት ሲጠቀሙ የኖሩ ናቸው። So ዘመድኩን በቀለ የፈጠረው ሚዲያ የለም። ምንድን ነው በአጠቃላይ እኔ ሳጠቃልል የምለው የምናገረው ነገር ምንድን ነው? ስለ አማራ ብሔርተኝነት የቤተልሔምና ማነው ሃይማኖት ይመልሱበታል ብለህ ላልከው ዩሪ በጣም ትክክለኛ እይታ አይደለም። እኔ በጣም ነው የማከብርህ፣ በጣም ነው የምወድህ። በነገርህ ላይ ለአማራ ላረከው አስተዋጽኦ ዛሬ ብዙ ሰዎች አንተ ወዳጅ መስለው እዚህ ሊነቅፉ የሚመጡት አንተ ከአማራው ብሔርተኝነት ውስጥ ለአንድ ደቂቃ ብትወጣ እሰይ አደቀቅ ነው ብለው በደስታ የሚፈነጩ እንጂ ፍጹም አንተን የሚደግፉና የሚወዱ አይደሉም። መጥፋትህን የሚፈልጉ ናቸው። ምክንያቱም ለአማራው ብሔርተኛ የእውነት የሰራ ጀግና አማራ ስለሆንክ ማለት ነው። ይህንን credit ን መቼም ልነፍግህ አልፈልግም። ምክንያቱም ሰው በሌለበት ሰዓት ሰው ሁነህ አብዛኛው ሰው ሲሽኮረመም፣ አብዛኛው ሰው እንደ አማራ ወጥቶ ለዚህ ህዝብ ከመስራት ይልቁንስ በጎጡ ተወሽቆ ሲነጫነጭ አንተ ህዝብህን ወጥተህ በብዙ መልኩ ያስተማርክ፣ መጽሐፍ አንብበህ ይዘህ መጥተህ ህዝባችን እንዲማር ብዙ የደከምክ ጀግና ወንድማችን ነህ። እኔ credit ን በፍጹም መቼም ቢሆን ከአንተ ጋር ልዩነት እንዲኖረኝም አልፈልግም። ቅያሜ ካለኝ በፊት ለፊት እጠይቃለሁ፣ በውስጥ አወራሃለሁ። ነገር ግን የአማራው ብሔርተኛ ችግር ላይ ነው ቤቲና ሃይማኖት ይመልሱት ላልከው ፍጹም የሆነ ስህተት ነው። ምክንያቱም እኔ ጥንቅቅ ያልኩ የአማራ ብሔርተኛ ነኝ። እኔ ከሰሞኑን የሚንጫጩብኝ ብሔርተኝነቱ ያልገባቸው ለወንድሞቻቸው ለድርጅታቸው ሊደግፉ ሲገባቸው አንድ ጀግና ነፍጥ አንግቦ የወጣ ጀግና መከሰስ አለበት ብሎ መሬት ላይ ወርዶ ያለውን ትግል አርበኛ ዘመነ ካሴ የተናገረው ይሄንን ነው። ኑና መሬት ላይ ይዩት፣ እናንተ የምታወሩትና መሬት ላይ ያለው እውነት አታውቁትም ብሎ የተናገረው በምክንያት ነው። ማን ነው መሬት ላይ ነፍጥ አንግቦ የወጣን ጀግና፣ ለጥይት ግንባሩን የሰጠን ጀግና ቲክቶክ ላይ ተቀምጦ ስህተት ካለበት መተቸት አለበት የሚለው? ስህተት እንደሰራ ዘመድኩን በቀለ ነው የሚነግራችሁ እንዴ? የአማራ ሕዝብ ጥያቄ ካለው ዩሪ ሊጠይቅ ይችላል፣ ሃይማኖት ሊጠይቅ ይችላል፣ ራስ ሊጠይቅ ይችላል፣ ተምር ሊጠይቅ ትችላለች፣ ራስ ጎልድ ሊጠይቅ ይችላል፣ አባት ሀገር አማራ ሊጠይቅ ይችላል፣ ዩሪ ልጠይቅ ትችላለህ። So እንደ ዘመድኩን በቀለ አይነት ፈጽሞ የአማራን ትግል ለማፍረስ አይኑን ጨፍኖ የጎጃም አማራ ክርስቲያንና አማራውን እየገደለ ነው ሲል የሃይማኖት መከፋፈል ውስጥ ገብቶ በሃይማኖት ሳይቀር ፋኖቻችን እንዲከፋፈሉ እየሰራ ያለን መሪዎቻችን ወጥተው ቅሬታቸውን እያሰሙ ባሉበት በዚህ ሰዓት እንደ ብሔርተኛ ወጣችሁ መሞገት ካቃታችሁ ጥያቄ ውስጥ የምትገቡት እናንተ ናችሁ ለማለት ነው። አመሰግናለሁ ዩሪ።
አሁን ሰሞኑን ወይም ራስሽን ምን የምትተችው ነገር አለ? ባለፈው አመት ከነበረሽ ሁሉንም የምጠይቀው ጥያቄ ስለነበረ ነው። ምን ተሳስተሽ ታውቂያለሽ ነው ወይስ በቃ ተሳስተሽ አታውቂም? እስኪ እሱ መልሽልኝ።
Yeah፣ እኔ ተሳሳትኩ ብዬ የማስበው እውነት ማውራቴ ነው። ሀቅ መናገሬ ስህተት ሊሆን ይችላል። አብዛኛው ይሄንን ትግል የያዘው especially የመንደሩ ችግር ሲሆን አሽሞንሙኖ በመሄድ በማሽሞንሞን ማለት ነው። እኔ በአራቱም አቅጣጫ ያሉ ችግሮችን ችግር ናቸው ብዬ የማስባቸውን ነገሮችን በፊት ለፊት ወጥቼ እናገራለሁ። ምክንያቱም የምናገርበት ለአማራው ይጠቅማል፣ አማራው መንቃት አለበት ብዬ ስለማስብ ማለት ነው። እነዛ ነገሮች ስህተት ከሆኑ በመረጃ ሰዎች መጥተው ቤቲ ይሄን ነገር ስህተተኛ ነሽ፣ መረጃው ይሄ ነው ብሎ መረጃ ይዘው ከመጡ ስህተቴን አምኜ ዩሪ ይቅርታ ጠይቃለሁኝ። ምክንያቱም ሰው ነኝና ሰው ሆኖ የማይሳሳት የለም። ሌላው ብዙ ጊዜ እኔ ተሳስቻለሁ ብዬ የማስበው ሰዎች ሲያናድዱኝ emotional ሁኜ የምናገራቸው ነገሮች አሉ፣ የራሳችሁ ጉዳይ ብዬ። ምክንያቱም በአሁኑ ሰዓት በተለይ የምናያቸው አንዳንድ ሰዎች የሚናገሩት በጣም emotional የሚያደርግ ነገር ስለሆነ emotional ሁኜ በምመልስበት ሰዓት ቅን የሆኑ አማሮች፣ አማርኛን ቀጥታ እንደሰሙ የሚተረጉሙ ሰዎች በቤቲ ላይ ቂም ሲይዙ ተመልክቻለሁ። So ለእነሱ እኔ በጣም ይቅርታ ጠይቃለሁ። ሌላው ግን አስበውበት calculate አድርጎ የመጣሁበትን መንደር ፋኖች ወይ አደረጃጀት ጠልቶ ጠልቶ personally መጦ attack ለሚያደርገኝ ሰው እኔ ዩሪ ምንም የሚሰማኝ ነገር የለም። ከዛ በተረፈ ግን እውነት ነገሮችን ተናግረን እኔ ተናግሬ በጣም ብዙ ተሰድቤባቸው፣ ተነቅፌባቸው፣ ምን ተብዬ ተሰድቤባቸው፣ በመጨረሻ ግን እውነት የሆኑ ነገሮች አሉ። ዛሬ ቤቲ ስህተት ሰርታለች ብሎ ይዞ የሚመጣ ሀሳብ ይዞ የሚመጣ ሰው ካለ በመረጃ ይምጣና ይሄው መረጃዬ፣ አንቺ ግን እንዲህ እንዲህ ብለሽ ሰፈሬን ፋኖችን አጥላልተሻል ብሎ ይሞግተኝ። በአንተ ቤት ዩሪ ይሞግተኝ። ከዛ በኋላ እኔ በመረጃ ከተረታሁኝ ታላቁን አማራዬን ዝቅ ብዬ ይቅርታ ጠይቃለሁ። በቃ ይሄን ነው የምለው ዩሪ። ከዛ በተረፈ ግን የእኔ ስህተት እውነት ማውራት ብቻ ነው። እውነት መራራ ነች። መራራም እንደመሆኗ መጠን አብዛኛው ሰው ሊቀበላት አይፈልግም። ሀቁ ይሄ ብቻ ነው እና ይሁን።
እሺ ቤቲ፣ እርስ በርስ ጸቡ ቅጥ እያጣ ከግለሰብ መለያየት አልፎ ማህበረሰብ ወደ መለያየት ስለሄደ ግለሰብ ችግር የለውም።
እኔ ጭራሽ ፍጹም ጥሩ ነኝ ብላ ነው ራሷን ስትክብ የነበረና አንደኛው ጥያቄ ኃይለ ኢየሱስ አዳሙ አማራ የለም አለ እንጂ ጎጃሜ የለም አላለም ብላ እሱን እንትን ብላለች። አማራን የካደ አንድ። ሁለተኛ እስክንድር ነጋ እኔ የማስበው ለአማራ እንቅፋት ነው። እንደ አማራ ለአማራው ከኋላው ያለው ሴራ አማራን ገደል ያስገባዋል፣ አማራን ያስበላል ብዬ የማስበውን በእሷ ቤት ራስ ቢወደድ የሚባል ሰውና እሷ ሆነው ይሄ ከቦታው ሄዶ ቦታቸው ሄዶ ቁማር የበላው ኃይል እያለቀሰ ነው። እምቢ ካለ በስሙ እንጠራዋለን።
አባት ሀገር አንዴ ይቅርታ ይቅርታ።
አላሸሙን
እንደነገርኩ በጣም ተበሳጭቼ ስለነበረ ሲመጣ request ሲልክ ገብቶ፣ ምክንያቱም ዘመነን እንደማይወደው አውቃለሁ፣ አማራን እንደማይወድ አውቃለሁ፣ ለረጅም ጊዜ ሲጨፈጭፋቸው እንደነበር አውቃለሁና በምንም ሂሳብ መጥቶ positive ነገር ያወራል ብዬ አላሰብኩም። እኔ ልጄ ትሙት ነው የምላችሁ፣ በልጄ ነው የምመለው፣ በፖችዬ ማለት ሀቁ ይሄ ነው። መጦ ግን calm ሆኖ ሲያወራ ምንም ምርጫ የለኝም። ዝም ብዬ ከመሬት ተነስቼ አልሳደብም፣ ሸኘሁት። በኋላ request ደግሞ ሲልክ moderator ኦች ያውቃሉ፣ አላስገባሁትም። በቃ ዘግቼው ነው የቀረሁት፣ አላስገባሁትም መልሼ። አንተ እሺ እኔ ያንን አደረግኩ አይደል? እሺ በሰላማዊ መንገድ መጣችሁ እንዴት ኃይለ ኢየሱስን ታስገቢያለሽ ብትሉኝ ምናምን sorry ምናምን ብዬ ልል እችላለሁ። አንተ ትናንትና ገብተህ ቤተልሔም ስትሰድብበት የነበረው ሃይማኖት እኮ ኑ ኦሮሞዎች ኑ ትግሬዎች እንነጋገር ብሎ እኮ አጀንዳ ቀርጾ ለጥፎ ነበረ። ለምን አልተቃወምኩም? እኔ እኮ በድንገት መጥቶ ነው። አሁን ለምሳሌ እኔ ከኦሮሞ ከትግሬ ምናምን ቤት ኑ እንወያይ ብዬ እኔ በፍጹም አላረግም። ያንን ጥያቄ አልጠይቅም። ሃይማኖት ለምን መሰላችሁ? እኔ አሁን ለምሳሌ ቤቲ ላይ ሲሆን ሁሉ big deal ነው። በጣም በቃ ሁሉ ነገር እንደነውር የእኔ ብቻ ነው የሚታያችሁ። እኔ I don't know፣ እኔ ብቻ ከሆንኩ አይነ ብርሃናችሁ በጣም እድለኛ ነኝ። አይናችሁ የሚገለጠው እኔ ጋር ከሆነ እኔ ስህተት ነው አልልም፣ እድለኛ ነኝ። እንኳን ተገለጠ እኔ ላይ አይናችሁ ማለት ነው። ግን አንተ ትናንት ገብተህ ስትቃወምበት የነበረው ሃይማኖት እኮ ኑ ኦሮሞዎች ኑ ትግሬዎች እንነጋገር ብሎ እኮ አጀንዳ ቀርጾ ነበረ። So ምንድነው ማድረግ ያለባችሁ? ኦሮሞዎችና ትግሬዎችን መጥራት የምትችሉ ከሆነ አማራ የለም ብሎ ያለው ማን ነው? ኃይለ ኢየሱስ አዳሙንን መጥራት ነው። ጠርታችሁ መወያየት ነው። ምን ችግር አለው? ልታሳምኑ ትችላላችሁ ምናምን። አማራ የለም ብሎ ኃይለ ኢየሱስ አዳሙ የተናገረበት ዘመን ሩቅ ነው። ዛሬ ያለውን የፖለቲካ አስተሳሰብ አላውቀውም። እኔ እንደ እውነቱ ከሆነ አልከታተለውም። ይህንን ሰውዬ በፌስቡክ እንደኔ የቀጠቀጠው፣ በነገራችን ላይ ኃይለ ኢየሱስ አዳሙ እኮ ጎጃምን ክልል አደርጋለሁ ብሎ ባንዲራ ቀርጾ ሲመጣ ቀጥቅጠን ያባረር ነው። እኛ ጎጃሞች ናቸው ነን እኮ፣ ከፌስቡክ እስከ ምን ድረስ ማለት ነው። ቀጥቅጠን ያባረር ነው። ሀቁ ነገር ይሄ ነው። ዛሬ ለምሳሌ መጣና ከታች የጎጃም ከኦሮሞ ጋር ችግር የለበትም ብሎ ጻፈ። የሆነ ቤት ገብተን ነበረ። ሙልጭ አርጌ ሰድቤ አዋርጄ ሰደድኩት። አልነበራችሁም፣ እሱን አላያችሁም። ዛሬ ለምሳሌ ሙልጭ እኛ ኦሮሞ ከኦሮሞ አብራክ የወጣ መከላከያ ነው ክልላችን ገብቶ አማራን እየገደለ ያለው። አንተ ውሻ፣ ባለፈው እኔ እንደዚህ ብዬ ባስገባ እውነት መስሎ ነው ወይ ብዬ ሰድቤ ሞልጬ አዋርጄ ነው ዛሬ ለምሳሌ የላኩት። እኔ ኑ ብዬ ኦሮሞና ትግሬን እኮ አልጋብዝም። የጋበዘ ሰው አለ፣ እሱን ተከራከር። ግን ምንድን ነው መሰለ፣ አንተ እኔን ለመስደብም ሆነ ለማንቋሸሽ ኃይለ ኢየሱስ አዳሙ ምክንያታችሁ የሆነው አሁን ሰሞኑን እየተደበደበ ያለው የአማራ ፋኖ በጎጃምና አመራሮችን መከላከል ስለማትፈልጉ በቤተልሔም አጀንዳ አድርጋችሁ መሸፈን የምትፈልጉ ሰዎች ኃይለ ኢየሱስ አዳሙን አጀንዳ አድርጋችሁ ተመልክተነዋል። ስትችሉ ተነቀሱት። ሌላ እንጂ በእናትህ መረጃ
እሺ ቆይ ቤቲ
ቆይ mute አድርጊ፣
ከሌለ አፍክን ዝጋ። ዩሪ ይሄንን
ይጨርስና
mute አድርጊ
ሰውዬ አስቆመው ማለት ነው። ይሄንን ውሻ።
እሺ ይጨርስና ከዛ ሀሳብ በነገራችን ላይ በደንብ ታውራ I mean ሀይሚ መጨረሻ ላይ ያው በጥሩ ጠቅልለው አውርታችሁ እንደምትለያዩ እርግጠኛ ነኝ።
እህቴ ቤተልሔም mute አድርጊ።
መንፈሱ በሱ መልኩ አልተቀ
ያ በትክክል እኔ ከእህቴ ጋር ያለውን ቅራኔ ፈትቼ በሰላማዊ መንገድ ፈትቼ መለያየት ነው የምፈልገው።
ጎበዝ በሳልም ነህ።
ወደፊትም ይቅርታ ከጠየቀች የአማራ እኔ በዚህ ምንም የሚያለያይ ነገር የለም ነው።
ቀጥል።
እኔ ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። እሷም ያጠፋችው ነገር ካለ ይቅርታ መጠየቅ አለባት።
ለማለት ከአሁኑ የምትናገረውና አስተካክል።
ይሄ ቆይ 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 ቤተልሔም
ኃይለ ኢየሱስ አዳሙ የመጣው እኮ አስረስ ማረ ዳምጤን ዘመድኩን ተችቶት መተቸት የለበትም ለማለት ነው እንጂ የመጣው በኃይለ ለምንድን ነው አስረስ ማረ ዳምጤ የተተቸው በቤቲና በኃይለ ኢየሱስ ነው ብለህ የአስረስን ጉዳይ በግለሰብ ልትወስደው የምትፈልገው?
ቆይ ሀሳብ ልጨርስ ቤቲ። ይሄ እኮ ስልጣኔ አይደለም ቤቲ please please። ቆይ ቆይ ሀሳቤ ልጨርስና ሃይማኖት ትክክል አይደለም ብለሽ ቆይ ቤተልሔም
አስተካክለ ሂዳ፣ አስተካክለ ሂድ። እውነታው ዋሽተህ አይደለም መሄድ ያለብህ።
መንፈሱ ጥሩ ነው የመጣችሁበት እና ቀጥል ሀይሚ። መንፈሱ ጥሩ ነው እየመጣበት ያለው።
Okay ቤተልሔም እህቴ፣ አሁንም እኔ የምነግርሽ ተረጋጊ እህት አለም፣ ችግር የለውም። ብዙ አብረን የሰራን ሰዎች ነን። ይሄ ግልፍተኝነቱ ባህሪ አይጠቅምም፣ ለእኔም አይጠቅመኝም፣ ለአንቺም አይጠቅምሽም። አንቺም ያለብሽን ችግር አስተካክለሽ እኔም ያለብኝን ችግር አስተካክለሽ እስከ ጥግ ድረስ ልጠይቂ ትችያለሽ፣ መመለስ እችላለሁ። ከዛ በተረፈ ግን ዝም ብለው የሆነ በቃ እኔ ብቻ አቅሜን አሳያለሁ የሚለው ይሄ ለአማራ ትግል አይጠቅምም።
ቀጥል ወደ ሀሳቡ ሀይሚ፣ ወደ ሀሳቡ ለራስ ጎድም ረጅም ደቂቃ ቁጭ ስላልኩ ቀጥል።
Okay thank you ዩሪ። አሁን እኔ ዩሪ ባያቋርጡኝ ግን እኔ እህቴ ቤተልሔም ባታቋርጠኝ እኔ ደስ ይለኛል።
እሺ ማንም አያቋርጥህም።
አካሄድ ቢከበር።
No, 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 no፣ ቀጥል እኮ አልኩ እኮ። በቃ መንፈሱን እያስተካከልከው ቀጥል።
Okay thank you ዩሪ። Okay ስለዚህ እኔ እውነቱን እንድረዳ ብዬ ነው። ከዛ እኔ ዘመድኩን እየተከታተልኩ ስለነበረው by the way ዝም ብዬ አይደለም የማወራው። ኃይለ ኢየሱስ አዳሙ እህታችን ቤት ገብቶ በዛ ደረጃ ሀሳብ ሲሰጥ አንደኛ ይሄ ኃይለ ኢየሱስ ነጥብ ጥሏል። ጠበቃ አስረስን by the way በሌላው አማራ ልክ አዎ ከዚህ በፊት ጓደኛሞች ነበር ምናምን ገንዘብ ረድቼዋለሁ ደረሰኛለኝ ምናምን ብሎ ጭራሽ ጠበቃ አስረስን politically የሚያስደበድብ ነገር ኃይለ ኢየሱስ የሰራውን ያክል ኃይለ ኢየሱስ ግን ቅዱስ ነው። ጠበቃ አስረስን በዛ ደረጃ ልክ character assassination የሚያስገባ ውስጥ evidence ከዛ ነው ዘመድኩን ወዲያውኑ ኃይለ ኢየሱስ ያለውን ቆይ ቆይ
አረው ዩሪ በቤት ውሸት አይወራረው። ኧረ በስመ አብ ወልድ መንፈስ ቅዱስ።
ቆይ ተረጋጊ። ቤተልሔም ውሸት ከሆነ በቃ ሞግቼ ሀሳቤን ልጨርስ።
የገንዘብ ወሬ ራሱ ያወራሁት እኔ ነኝ። እኔ ያወራሁት አባይ ቤት ነው ለራሱ ስለ ገንዘብ ያወራሁት እንዴ።
ቆይ ቆይ ሀሳቤ ልጨርስ። ላቅርበው እንደ record አለ እኮ።
አቅርበው በቃ እኔ አቅርበውና ይቅርታ ልጠይቅ። እኔ አባይ ጣና ቤት ገብቼ ነው ለሰለሞን ባህር ዳር ዝም አታመጣም አንተ ውሸታም ነህ።
ተረጋጊ። ቆይ ቤተልሔም ቆይሽ። አሁንማ ለምን እንዲጨርስ አልፈቀድሽልኝም?
እኔ ከአንተ ጋር መታረቅ አይደለም አልፋታህም ካሁን
ግን ቤተልሔም
አይ ቆይ ቆይ፣ እንደዛ
በኋላ። አንተ
እሺ ቆይ
አይደለም፣
ጸረ
ተረጋጊ።
እንደዛም አይሆንም።
አማራ ነህ። አንተ
ችግር የለውም።
አንዴ ቆይ፣ አንዴ እንደሱ እኮ
ውሸታም ውሸታም ነህ አንተ ውሸታም።
ተረጋጊ ቤተልሔም ተረጋጊ።
እንድታወሩ እኮ ነው።
እህቴ ቤተልሔም ዳኛቸው ተረጋጊ እህት አለም።
አንዴ ቆይ
እሺ አሁን እኔ by the way ቤቲ እኔ ከልብሽ ክፋት ስለሌለሽ በጣም ማከብርሽ እህቴ ነሽ። እኔ አንዳንድ ቆይ ቆይ ቆይሽ
ከፋት በላይ ውሸት አልወድም፣ ውሸታም አልወድም። በቃ ውሸታም ወንድ especially ወንድ ሁኖ እንዳንተ አይነት
ቤቴ፣ እሺ ይጨርሳ።
ቤተልሔም ቆይ please ልጨርስ።
ውሸታም እኔ አልወድም። በቃ ውሸታም።
እሺ
ቤተልሔም እህቴ ቤተልሔም ልጨርስ። እህቴ ቤተልሔም ልጨርስ።
ጠቅለል አድርገው ሀይሚ ቀጥል። እሺ
Humble ሁኚ ቤተልሔም please። በዚህ መንገድ አይደለም ችግር የሚፈታው።
Okay, so እዛ ጋር የ political ነጥብ ጥለዋል። እንደውም ኃይለ ኢየሱስ አዳሙ ከኔ ቤት ቢገባ ምን ችግር አለው? እንደውም የአማራ ብሔርተኝነት የለም፣ ኃይለ ኢየሱስ አዳሙ እኮ የአማራ ብሔርተኝነት የለም ቢልም፣ አማራ የለም ቢልም
ከሆነ ዛሬ እደግምልሃለሁ፣ የአማራ ብሔርተኝነት የለም። እንዳንተ ቀዳዳ ከሆነ የተሰበሰበ
አንዴ
ቆይ ቤተልሔም ቆይ
አስመሳይ።
እንጨርስና
እንዴ፣ ይሄ እኮ መፍትሄ አይሆንም።
አይ ነው ጠቅለል አድርገው።
አሁንም ይሄ ነው እኔ አሁን የማያስማማኝ። By the way ልብ በሉ ታች ያላችሁ።
እሺ ጠቅለል አድርገውና ወደ መሀል መንገድ እናምጣው። ዞሮ ዞሮ ነገ አብረን የምንሰራው
እሺ እኔ ዩሪ ለምን አሁን እዚህ ውስጥ ያለው እህትና ወንድሞቼ በጣም humble የሆኑ በጨዋ ደንብ አዳምጠው፣ እኔ ማንም ሲናገር አላቋረጥኩም። ረጅም ሰዓት ነው የጠበቅኩት። ቤተልሔም ዳኛቸው አንድ ሰዓት ስታወራ እዚህ እኔ ይሄ ነው ቤተልሔም ብዬ በመሀል አላቋረጥኳትም። ተመችቶኝ ሳይሆን፣ የምትናገራቸው ነገሮች በሙሉ ተመችቶኝ ሳይሆን እንደ አማራነት ተከባብረን በጨዋ ደንብ ማውራት ስላለብን ነው።
እሺ ገባኝ። ወደ ሀሳብ ቀጥል። እሺ ቀጥል።
ይሄ ነው I think መሰመር ያለበት ነገር ብዬ የማስበው። So ኃይለ ኢየሱስ አዳሙ ማን ነው ነው? ኃይለ ኢየሱስ አዳሙ ማለት ከአያሌው መንበር ያልተለየ፣ አማራ የለም ብሎ የሚያምን የብልጽግና ደጋፊ ነው። እኔ ከብልጽግና ደጋፊ ጋር ምንም አይነት አጀንዳ የለኝም። እህታችን ደግሞ ከኛ የአማራ ብሔርተኛ ነች። እስከዛሬ ጠንካራ ጎን አላት፣ ደካማ ጎን ይኖራታል። ስለዚህ የሀሳብ ልዩነት ጤናማ ነው። በአቋም ግን ሲመጣ አቋሜን አሳይቻለሁ። ስለዚህ እንደውም ኪዩን ቤት ነበረ ቤቲን ሳብናትና ስለ ኃይለ ኢየሱስ አዳሙ ያለውን ይቅርታ ጠይቂ አል ይቅርታ አልጠይቅም አለች። የነገሩ መነሻው እንግዲህ የጸቡ መነሻው ይሄ ነው። እንግዲህ እኔማ ኃይለ ኢየሱስ አዳሙ ማለት አሳምነው ገዳይ ነው ብሎ የሚያምን ሰው፣ የአማራ የለም የሚል የብልጽግና ቀንደኛ የብልጽግና ደጋፊ የሆነ፣ ከነ ኤርሚያስ ይሄ 360 ሲሰራ የነበረው የሀብታሙ ጓደኛ ኤርሚያስ ዋቅጅራ ጋር አንድ ላይ ፖለቲካ እየሰራ የፋኖን አካሄድ ጥንብርኩሱን የሚያወጣ ይሄ ሰውዬ እንግዲህ በምንም ትንሽ ስጋ እንደ መርፌ ወጋ ጎጃሜ እኮ የለም አላለም ስትል፣ እንዴ እኔና እህቴን ያገናኘን እኮ የአማራነት ትግል አንድ አማራነት እንጂ ያገናኘ እኔ ጎጃሜነት፣ ወሎዬነት፣ ጎንደሬነት፣ ሸዋዬ ወይም ጎጃሜነት አይደለም። በዚህ ላይ ነጥብ እያለሁ ስለዚህ ይቅርታ ጠይቂ ነው። ለዚህ እኔ record አለ እንዲህ አሁን እኔ ስሜታዊ ሆኜ ነው ምናምን አይደለም ነው እዛ ጋር የጠፋው damage። አሁን እኔ የፈለገ ነገር ብሞት፣ የፈለገ ነገር ብበሽቅ፣ የፈለገ ነገር ቢሆን የአማራ በአንገቴ ቢላዋ ቢገባ የአማራ ብሔርተኛ የለም ብዬ ልናገር አልችልም። ይሄ ከምን angle ነው guys? ይሄ ብቻ አይደለም። እሷ ከዛም በኋላ ደግሞ ጭራሽ ፖስተችና ለእስካሁኑ ነገር thank you ወደፊትም አብረን በጋራ content እንሰራለን ብላ በጀርመንኛ ማነው ይሄ በጀርመንኛ ፖስተችው። Translation ኑን ያው አይተነዋል። እሱም መረጃ አለ by the way። እኔ አሁን እያንዳንዱ እሷ የተናገረችውን ነገር ማስደመጥ ጠፍቶ አይደለም። መረጃ አለ፣ ቪዲዮ አለ። እሷም አትክድም ብዬ ነው የማስበው። ይሄን ነገር ይቅርታ ጠይቂ ነው። እሷ ደግሞ አልጠይቅም ትክክል ነኝ ነው። ሁለተኛ አሁን እኔ ለእሷ ጥያቄ የምጠይቃት ለእህቴ ቤተልሔም ዳኛቸው ሃይማኖት ጠበቃ አስረስ ጥላቻ አለበት የሚባለው መረጃና ማስረጃ ማምጣት ይቻላል ወይ? ዘመነ ካሴ የሚለውን ነገር ዘመነ ካሴ በባለፈው ደብዳቤ ሲጽፍ ይህን የዘመነ ካሴን አካሄድ አልቀበልም ያለች እህቴ ሃይማኖትን ጠበቃ አስረስ ጥላቻ አለው ብሎ አደባባይ ላይ የመናገር ሞራል እስከየት አገኘችው? ዘመነ ካሴን እንደ መሪ የእሱን ትዕዛዝ አልቀበልም የምትል እህቴ መረጃው አለኝ፣ ማስረጃው አለኝ። እንዴት ሃይማኖት የጎጃም አማራ ጥላቻ ሊኖርበት ይችላል? የአማራ ብሔርተኝነት I think መታደስ አለበት ብዬ አስባለሁ። By the way በተረፈ ግን በስድድብ በምናምን ለውጥ የሚመጣ የለም። ስለዚህ ብሔርተኝነቱ በተማረ ኃይል ወደፊት ይመራ ነው። አሁንም ቢሆን እኔ የዘመድኩን በቀለ ደጋፊ ተደርገው ምናምን የሚሰራው የ political narration መታረም አለበት። የጻፍኩት ነገር ምስክር ነው። እኔ ተቋም መነካት የለበትም ብዬ ነው የማስበው። ግልጽ አቋም ነው። ዘመድኩን በቀለ አይተች አይደለም፣ ተቋም ግን ማፍረስ የለበትም የሚል ዘመድኩንን ልተቸው የምችለው political ትችት ነው። ከዛ በመረጃ ቲቪ ላይ ሀሳብ የምሰጠው ምንድን ነው፣ ቅድም አንዲት እህቴ ከጀርባ የሆኑ አካላቶች እንዳሉ፣ ባለሀብት እንዳላቸው፣ የአማራ ብሔርተኝነት እዚህ ብቻ አይደለም፣ ከጀርባ እንደዚህ እንደዚህ አይነት አካላቶች አሉ ብላለች። By the way እነዚህ አካላቶችን በስም ዝርዝር ብትሰጠን እና ወደፊትም እኛም ብናውቃቸው እንትን እንላለን ማለት ነው። ምክንያቱም እነዚህ ከጀርባ ከመረጃ ቲቪ ያሉ የ political actor ኦች ይህንን main የሚጫወቱ ከሆነ honestly መረጃ ቲቪ እኛ አማሮች የምናምነው ገለልተኛና neutral ሚዲያ እንደሆነ ተደርጎ ነው የምናምነው።
ማን ነው እሱ ገምጋሚ መራጭ ምናምን ምን አገባ?
ቆይ ቤቲ፣ እኔ አንዴ ቆይ፣ እኔ
Mute አድርጊ ነው
ትፈነዳለህ። አዎ አሉ፣ ይኸውልህ
እየጠየቅኩት ነው። አንዴ
mute
አሉ
አንዴ
አድርጊ።
አሉ፣ ይኸውልህ ቆይ ልንገርህ፣ አሉ ስም ዝርዝራቸው
እባክህ አንዴ እኮ በኋላ እድል እሰጥሻለሁ።
Mute አድርጊና በተራሽ ታወሪያለሽ።
አሉ። ግን አንተ ማንም ከጥፍሩ ቆሻሻ የሚቆጥርህ የለም።
ቤተልሔም ምንድን ነው ስነ ስርዓት የማይኖራሽ? በቃ አንቺ ማንም አይደለሽም።
ቤቲ እባክሽ፣ እኔ እኮ
በቃ mute አድርጊ። ቤተልሔም
ይለነጻ ከሳ
እንድታወሩ እኮ ነው።
ማንም አይደለሽም።
ከካ አንተም ሰው ሆነህ ብለህ አንተ
Mute አድርጊ።
በጣም አስቸጋሪ ነው።
ብሎ ጠያቂ ከካ
እኔ እኮ እንድታወሩ ነው።
ስነ ስርዓት ይኑርሽ። በህግ
ፖሊ አድርገው አይቀጥሩህም እነሱ።
በቃ እሺ፣ አንዴ አንዴ አቁሙ
ይሄን
Mute
አቁሙ፣ አንዴ
አህያ።
አድርጊ አልኩሽ እኮ በቃ።
ኧረ አንዴ በጣም ይቅርታ አድርጉልን። ሃይማኖትም ቤተልሔም
ለምንድን ነው አንቺ ስነ ስርዓት የማይኖርሽ?
ራስ ጎልድ ጠብቅ።
ዳኛቸውም።
እዚሁ እየሰማን ነው እንግዲህ ከመረጃ ቲቪ እዚሁ የአማራ ብሔርተኛ እኛ ብቻ አይደለንም። ከጀርባ group አለ። ይሄ ከጀርባ ባለሀብቶች፣ የተለያዩ አካላቶች፣ የተማሩ አካላቶች አሉ ተብሎ እዚህ witness የተሰጠ እኔ ያ እንዳልሆነ ነው የማውቀው። እኔ የማውቀው ዘመድኩን በቀለ በዛ ደረጃ ጽፎታል። እንግዲህ ራሱ ከጻፈው በኋላ መረጃ ቲቪ ራሱ ዘመድኩን ዋና የ financial source እንደሆነ ነው የገባኝ። በቃ ሆነ። በዚህም ደግሞ እዛ ውስጥ የሚሰሩ አካላቶች ደግሞ pressure ያደረጉ አሉ መረጃ ቲቪ ላይ። በዚህ ምክንያት መረጃ ቲቪ ለጊዜው ራሱ እንግዲህ ከሳተላይት ለጊዜው hold እንዳደረገ ያ ነው እኔ አሁን currently update የሆነው information ያለኝ። አሁን ግን እዚህ የሚነገሩ ነገሮች መስተካከል መቻል አለበት ነው። ፖለቲካ ይሰራል ነው። እኔ እኮ ከስህተት ላይ ስህተት ለምን ይደገማል ነው። ምክንያቱም ይሄ አሁን እኛ ነን የሚለውና ኃላፊነት በመረጃ ቲቪ መውረድ እኛ ኃላፊነቱን እንወስዳለን የሚል አካል ካለ ለካ እናንተ ናችሁ ጎንደር ላይ ጎጃም ማን ነው ወሎ ላይ ሸዋ ላይ ዘመድኩን በዛ ደረጃ ሲናገር እናንተ ለካ main የ political actor ነበራችሁ የሚል twist የሆነ ፖለቲካ ይሰራል። ራስ ላይ ፖለቲካ እንዲሰራ የሚደረገው ለምንድን ነው ነው? እኔ እኮ እየተከላከልኩ ነው። By the way የአማራ ፋኖ በጎጃም ተቋም እኮ እየተከላከልኩ ነው። እኔ ለምን ከተባለ እኔ ሀቀኛ አማራ ነኝ።
እኔ ዘመድኩን ያነሳውን ሀሳብ ከቤተልሔም ጋር የግል ነው የሚል ምልከታ አልሰጠሁም። በነገራችን ላይ እና ዘመድኩን ሶስት ነገሮች አንስቷል ነው ያልኩት። አንደኛው ብሽሽቅ ነው፣ ሁለተኛው ስም ማጥፋት ነው፣ ሶስተኛው ክስ ነው። ክሶቹ professional የሆነ የድርጅት መግለጫ ሊሰጣቸው ይገባል ብዬ አምናለሁ። እንዲህ አይነት ሀሳብ ሳነሳ መብቴም ስለሆነ ማለት ነው። እኔ ላመንኩበት ነገር እወጣለሁ፣ ካላመንኩበት ማንም አያነቃንቀኝም። ላመንኩበት ግን ደግሞ እስከ ጥግ ነው የሚሄደው። የህይወት መስዋዕትነት ብከፍልበትም ችግር የለብኝም። Stubborn የሆንኩ ሰው ነኝ። ካላመንኩበት ግን እንዲህ አንድ ኢንች አልነቃነቅም። እማምንበት ምንድን ነው? ለብሽሽቅ መልስ ያስፈልጋል ብዬ አላምንም። ስም ማጥፋቱ መቀልበስ አለበት። እሱ ላይ በሰፊው መስራት አለብን። ክሱ ግን አንዳንዱ ክስ ባላየ ነው ምናምን አሁንም ዝም ብሎ አሁን ቤቲ ቅድም የዘረዘረቻቸው ክሶች አሉ። እንዲህ አይነት ክስ ተከሶ መግለጫ ያላወጣ በዓለም ላይ ብቸኛው ድርጅት ነው የሚሆነው። አሁንም መግለጫ ካልወጣ እያስገደድኩ አይደለም፣ እየጠቆምኩ ነው። ለደጋፊዎቹ አቅጣጫ ማስቀመጥ እኛ እኮ ይኸውልሽ በመሳለኝና በደሳለኝ በአካባቢ ፍቅር የሆነ ወድቀን ምናምን አይደለም አደረጃጀት የምንደግፈው፣ በመርህ ነው የምንደግፈው። የምንደግፈው አደረጃጀት ራሱንም ይጠብቃል፣ አማራንም ይጠብቃል፣ አባላቱን ይጠብቃል፣ መሪዎቹን ይጠብቃል ምናምን ብለን አምነን ነው። ይህ ሁሉ ክስ ተዘርዝሮ ጊዜ ይሰጥ ምናምን አያገባህም ምናምን የሚሉ ሰዎች መጡ። ማዘዝ አችልም ልዘዝ አላልኩም። ስንደግፍ አስፈቅደን አይደለም የምንደግፈው፣ የአማራ ድርጅት ስለሆነ ፍጹም አማራ ስለሆኑ። እኔ አንድም ቀን መግለጫ ሲሰጡ ራሱ አካባቢውን ጠርተው እኔ ሰምቼ አላውቅም። የሁሉም አካባቢ in fact ብዙዎቹ የአማራ አመራሮች አካባቢያቸውን አይጠቅሱም። የአውራጃው ተወላጅ ነው እየሄደ የሚለጠፍባቸው። In fact አሁን ለዚህ አንደኛዋ ምስክር አንቺ ነሽ። የደምስ ሲመርን ጥያቄ ያነሳሽ ጊዜ እንደዚሁ መሪ ወዳጆን የአንድ አካባቢ ለማስመሰል ምናምን በብልሃት መፈታቱ ላይ ቀር ማለት ነው። በብልሃት ተፈታ። የተፈለገው ግን ምንድን ነው? ማጦዝ፣ አጀንዳ መፍጠር፣ ማቀጣቀጥ፣ አማራውን መከፋፈል፣ ሰሜን ደቡብ ምናምን እያለ በአውራጃ same thing ነው አሁንም አካሄዱ የሚሆነው። ሀሳብ ስንሰጥ አንድ ሰው ከምን motive ነው ሀሳብ የሚሰጠው? ከቅንነት መሆኑ መታወቅ መቻል አለበት። እዚህ platform ላይ ሰው ይሁን አንበሳ ምናምን የማታውቂው ሰው እኮ ነው የአካባቢ ተወካይ ሆኖ መጥቶ በቃ የሆነ አሽሙር ምናምን ሆኗል ደግሞ የዘንድሮ ፖለቲካና በግልጽ የተጠየቀን ጥያቄ በግልጽ መመለስ ነው። ያገባል አያገባህም የሚባል ግብግብ ውስጥ አንገባም። አንተ ማነህ እኔ ማን ነኝ? ሁላችንም እኩል ነው የሚያገባን።
በዚህ ጉዳይ ላይ። ለዛውም ደግሞ ስብዕናችንን አጠልሽተን ራሳችንን አዋርደን የጠበቅነውን ተቋም ማለት ነው፣ ለአማራ ሕዝባችን ስለሚጠቅም። እና ምንድን ነው አሁን የተፈለገው? ተወጥቶ አንተ እንትና አንተ እንትን ምናምን እኔ ልል አልችልም። በቃ ባህሬ አይደለም። መግለጫ ትጽፍልኛለህ። ያንን መግለጫ ተጠቅሜ ተቋም ተነካ ብዬ በማስረጃ ተቋምን ያጠቃውን አካል ወገብ አገዳውን እሰብርልሃለሁ። ይህንን ነው አብዛኛውን ጊዜ የሚያደረግ ነው። ከዚህ በፊት እነ ዘመነን protect እኮ ስናደርግ በምናውቃቸው ነገሮች ላይ ነው protect ያደረግነው። ለምሳሌ አገው ነው አይደለም፣ አማራ ነው፣ ትግል ጠላፊ ነው ምናምን አይደለም፣ ብአዴን ነው አይደለም። ማስረጃ አያስፈልገንም ለዚህ። ኮሎኔል ኪሮስ እንዴት ተፈታ ብልሽ በውስጥ የሰማሽውን ወይም በግል ምናምን ሰዎች የነገሩሽን ምናምን ነው የምትነግሪኝ። ድርጅታዊ መግለጫ የተሰጠበት ነገር አለ የምታውቂው? በዚህ አፍሽን ሞልተሽ እንዲህ ነው ብለሽ የምትነግሪኝ የለም። አደረጃጀቱን ከመውደድ፣ መሪዎቹን ከመውደድ፣ defend ከማድረግ ምናምን መግለጫ እኔም የሰማሁት ነገር አለ፣ በደንብ በክብር የተነገረኛል እማምንበት። ይሄንን መረጃ ግን በመግለጫ ለአማራው ካልነገርከው የፕሮፓጋንዳ ተጋላጭ ትሆናለህ። አካባቢን አትንኩ ምናምን የሚለው ሰው የ2 ሳምንት ነፋስ ነው። At the end of the day እነዚህ ሰዎች የአማራ መሪ ሆነው ነው የሚመጡት። አንድ ሰው የአማራ መሪ ከሆነ ደግሞ የአማራ ካፒታሉን አይሸረሽርም። እዚህ በ platform ላይ ያሉት አብዛኛው በመሪ ወዳጆም አይቼዋለሁ። አሁን እኮ እንደ ቤቲ አማራ አማራ ብለው የሚጮሁ አይደሉም እኮ። አንዳንዶቹ ዝም ብለው የመሪዎችን ካፒታል ለማሳጣት ከሌላ አካባቢ በአማራነት የሚደግፏቸውን፣ ፖለቲካችን አማራ ነው። ከሌላ አካባቢ በአማራነት የሚደግፉት ሰዎች ይፈለጋሉ፣ ፖለቲካ ስለሆነ ማለት ነው። ያንን የአማራን ትግል ልናስተሳስረው ካልቻልን ምንድን ነው የምንሆነው? ጎንደር፣ ጎጃም፣ ሸዋ፣ ወሎ ነው የምንሆነው። ያው አካባቢህን እየመራ ትቀመጣለህ። እንደዛ እንዳይሆን አንድ የሆነ ሰው የሆነ መሪ የኔ ነው ብሎ ምናምን እንዲያምን ነው ፖለቲካ የሚሰራው። ግን እንኳን ሌሎቹን እኛንም ጭምር አገባብ ምናምን የሚል አይነት ነገር ድባብ ነው የተፈጠረው። እና ይቺ የ2 ሳምንት ጫጫታ ምናምን እሷ ጥሩ አይደለችም። በመሪ ወዳጆም ጊዜ እሱን ወለየ አድርጎ ሊያስቀምጥ የሚፈልግ ቡድን ካለ ከኛ ጋር ነው ጸቡ የሚሆነው። ባየን ጎንደሬ አድርጎ ሊያስቀምጥ የሚፈልግ ካለ the same thing፣ እናስረስም ከዛ የሚወጡ አይደሉም። ለክሱ መግለጫ ይውጣ ምናምን የሚል ጥቆማ ሰጠን። ያ እንዴት ይባላል ምናምን ተብሎ አንዳንዶች በክብር አንዳንዶች ግን በጣም ባሽሙር ምናምን የሆነ በቃ የሚያስጠላ ባህል ደግሞ አለ እንደዛ ምናምን። እና እኛ ፖለቲካ ማውራት ከፈለግን ምናምን ምንም ችግር የለብንም። ያው ጨዋነት በቃ አስተዳደግ ነው ምናምን ልናልፈው እንችላለን።
ትላንት ዘመነ ላይ በዛ ልክ እንትን ሲል ብቻውን በውፍረቱ በሰውነቱ ምናምን ሲመጣ personal ነው፣ ችግር የለውም፣ ገጽታውን like ብዙ ርቀት ስላልሄደ ብለን ጸጥ ብለን ነው ነበር። ዛሬ ስለሺ ለምን መጣ? ትናንትና ዝም ብሎ ከቤተልሔም ጋር የማልስማማበት ሀሳብ ቢኖርም የእሷን ጫማ የሚሞላ የለም ስላልተፈጠረ እስካሁን ድረስ። በቤተልሔም አማኝተን ዘመድኩንን ነፃ ለማድረግ ነው ከኃላፊነቱ መውሰድ ከሚገባው ኃላፊነት የመጣው የአማራ ሕዝብ ህቅታ ላይ ነው። ተቋም ነው እየፈረሰ ያለው። እንዴት ነው ዘመድኩን አስቦ መምጣት የሚችል? ከዚህ በፊት ብዙ በመስራት የሚታወቅ ሰው እከሌ ስለሰደበኝ ተብሎ ፊጥ ብለህ ዘለህ ሌላ አመራር ላይ ምናምን ይኸውላችሁ ሲከሰስ ክስ ሲመሰረት tangible የሚዳሰስ መረጃ ይዛችሁ መጣችሁ። ስሜትህንም ቀላቅለህበት መረጃ ሳትይዝ ማንነቱን እየነጠልክና እየሰደብክ በዚህ መልክ የሚመጣ ነገርና ለግለሰቦች ያን ኃላፊነት አሳልፎ ለመስጠት ከዚህ በፊት ሌላ ቦታ ሲገባ የገባበት አፋድን አንስተናል፣ ፋፍዴንን አንስተናል፣ ስኳድ የሚባል okay፣ እስክንድር ከመግለጫ እስከ ድምፅ ድረስ ፈራ ተባ ሳይል መረጃዎችን ስላወጣ ነው። የአማራ ብሔርተኝነት ላይ ችግር ይፈጥራል፣ ስጋት አለ ብለን ስላሰብን የታገልናቸው። አንዳንዱን ከልጅነቱ እስከ አማራ የዘመተ ለአማራ የዘመተ እንደ ሻለቃ ሀብቴ አይነቱን በአርምሞ ጠብቀናል። ከአንደበቱ ምንም ነገር ሲወጣ የራሱን ውሳኔ እስኪወስን መስመር ላይ ብንለይ ሻለቃ መሳፍንትን አልነካንም። ለምን? ለብሔርተኝነቱ ስስ ልብ ስላለን። ይኸውላችሁ ማስተዋል ጎሎታል። በነከሌ ምክንያት ተቋምን ለማፍረስ በነከሌ ምክንያት ሄዶ ዝም ብሎ እንትን የሚሳደብ ዘመድኩን እንደዛ አይደለም። ዘመድኩን እከሌ ስለሰደበኝ ብሎ ካደረገ ይሄንን እኔ በዛ ልክ የነፈሰ ከሆነ እንደዛ አይነት ንፋስ እንደዛ አይነት ቀላል ሰው አይመስለኝም። So አደረጃጀትን ሊመታን የመጣ እኛ ደግሞ የማንፋታበት ምክንያት ለዚህ ነው። ስለዚህ ኃይለ ኢየሱስ መጥቶ መናገሩ መተቸት ይችላል። በዛ ለምን አስተናገድሽ እንደ ብሔርተኛ መተቸት ይቻላል። ቤተልሔምን particularly ከእሷ ጋር back and forth ይቻላል። ምንም ችግር የለውም። የግል እይታ ነው። ኃጢአቱን ሙሉ ጠቅልለን ግን ለቤተልሔም ለመስጠት መሞከር አህያውን ፈርቶ ዳውላውን፣ ይሄ እንዲሰመርበት እፈልጋለሁ። ከዚህ ውጭ ኃላፊነት ሁላችን መውሰድ ስላለብን ኃላፊነት መውሰድ ያለበት እንዲወስድ። ይኸውላችሁ ኃይለ ኢየሱስ ስለ አማራ የተናገረው እናውቃለን። ልብ በሉ፣ አልፋታውም። በአደባባይ ብርጋዴር ጀነራል አሳምነው ጽጌን የካደ ነው። እሱ ብቻ አይደለም፣ በአደባባይ አማራ የለም ያለ ነው።